ጤና ይስጥልን ውድ የሃርመኒ ሚዲያ ቤተሰቦች፣ የዕለቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም ዋና ዋናዎቹን። በመቀሌ ከሚገኘው የውጭ ድርጅት ነዳጅ ተዘረፈ። ጦርነቱ ቀጥሏል፣ ስጋቱም ጨምሯል። ፖለቲከኞች የሰላም ተስፋውን ያጨልማል ብለዋል። የተባበሩት መንግስታት ድርጅት በኢትዮጵያ የተኩስ አቁም እንዲደረግ ተማጸነ። ኢትዮጵያዊው የናሳ ሳይንቲስት ዶክተር ብርሃኑ በጨረቃ ላይ ውሃ ለማግኘት የሚያስችል በሰው ዓይን የማይታይ በመጠኑ በጣም ትንሽ የሆነ ከፍተኛ ኃይል ያለው ሌዘር ማሽን ሰራ። የውጭ ዜናዎችንም ይዘን ቀርበናል። አብራችሁን ቆዩ። በመቀሌ ከሚገኘው የውጭ ድርጅት ነዳጅ ተዘረፈ። የትግራይ ባለስልጣናት የድርጅታችንን ነዳጅ ዘርፈዋል ሲሉ የዓለም የምግብ ፕሮግራም ኃላፊ በትዊተር ገጻቸው አስታውቀዋል። የተባበሩት መንግስታት ድርጅት በበኩላቸው በህወሓት 570 ሺህ ሊትር ነዳጅ እንደተዘረፉ ገልጸዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፈን ዱጃሪሽ በሰጡት መግለጫ ነሐሴ 18 ቀን 2014 ዓ.ም ጠዋት በትግራይ ክልል መዲና መቀሌ ከተማ የሚገኘው የዓለም የምግብ ፕሮግራም መጋዘን መዘረፉን ገልጸዋል። ዛሬ ማለዳ የትግራይ ኃይሎች መቀሌ በሚገኘው የዓለም ምግብ ፕሮግራም መጋዘን በኃይል በመግባት 12 የነዳጅ ታንከር ተሽከርካሪዎችንና 570 ሺህ ሊትር ነዳጅ መውሰዳቸውን ገልጸዋል። ይህን ተከትሎ የህወሓት ቡድን የዘረፈውን 570 ሺህ ሊትር ነዳጅ በአፋጣኝ እንዲመልስ የዓለም ምግብ ፕሮግራም WFP ጠይቋል። የWFP ኃላፊ ዴቪድ ቢስሌይ በትዊተር ገጻቸው ባስተላለፉት መልእክት ተቋማቸው ነዳጁን ካላገኙ ሚሊዮኖች ለረሃብ ሊጋለጡ እንደሚችል አስጠንቅቀዋል። በመሆኑም ቡድኑ የዘረፈውን ነዳጅ በአፋጣኝ እንዲመልስ አስጠንቅቀው ድርጊቱ ነውረኛና የሚያስቆጣ መሆኑንም ገልጸዋል።
ጦርነቱ ቀጥሏል፣ ስጋቱም ጨምሯል። ፖለቲከኞች የሰላም ተስፋውን ያጨልማል ብለዋል። ላለፉት 2 ዓመታት ገደማ አውዳሚ ጦርነት ውስጥ የከረሙት የኢትዮጵያ ፌዴራላዊ መንግስትና የትግራይ ኃይሎች ለወራት በተናጠል ያወጁትን የሰላማዊ ተኩስ አቁም ወደ ጎን ብለው ወደ ጦርነት ለመግባት መገደዳቸውን በየፊናቸው አስታውቀዋል። ተፋላሚ ኃይላቱ ለጦርነት መጀመር እርስ በርሳቸው እየተካሰሱ ነው። አስተያየታቸውን የሰጡት ፖለቲከኞች በየፊናቸው ተጀምሯል የተባለው ጦርነት በአስቸኳይ ቆሞ ተስፋ ይጣለበት የሰላም እልባት ካልተሰጠው ውጤቱ ከዚህም የከፋ ሊሆን እንደሚችል ገምተዋል። የትግራይ ኃይሎች በአማራና በትግራይ አዋሳኝ በአዲስ መልክ ጦርነት መጀመራቸውን የኢፌዴሪ መንግስት በጽሁፍ ባሰራጨው መግለጫ አመላክቷል። ይህ የመንግስት ክስ የተሰማው ህወሓት የመንግስት ኃይሎች መጠነ ሰፊ ጦርነት ከፍተውብኛል ማለቱን ተከትሎ ነው። የትግራይ ኃይሎች ባለፈው መጋቢት ወር ታውጆ የነበረውን የሰላማዊ ተኩስ አቁም ማፍረሳቸውን ይህ የመንግስት መግለጫ ያትታል። ተከፍቷል ለተባለው ጦርነት ሁለቱም ወገኖች እየተካሰሱም ነው። ይህና ይህን ጦርነት ከዚህ በፊትም ብዙ የተባለለት የሰብአዊ ቀውስን ያባብሳል በሚል በርካቶች ሰግተዋል። የትግራይ ዲሞክራሲያዊ ፓርቲ ትዴፓ ምክትል ሊቀመንበር አቶ መስፍን ደሳለኝ ዛሬ ተጀምሯል የተባለውን ተፋላሚ ኃይላቱ የሚካሰሱበትን ጦርነት ተስፋ የተጣለበትን የሰላም ሂደት ገደል የሚከት ሊሆን እንደሚችል ይገምታሉ። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ባለስልጣናት ፖለቲከኛ ሙላቱ ገመቹ በበኩላቸው አስደንጋጭ ያሉትን ጦርነት በሁለቱ ተፋላሚ ኃይላት በከፍተኛ ደረጃ ሊታሰብበት የሚገባ ነው ይላሉ። ከዚህ ቀደም በአውዳሚነቱ የሚታወቀው ጦርነቱ አሁንም ወደ ሌላው አስቸጋሪ ምዕራፍ ከመሸጋገሩ በፊት እንዲቆም ጠይቀዋል። ተጀምሯል የተባለው ጦርነት ምናልባትም ህወሓት ለሰላም ድርድሩ በቅድመ ሁኔታነት ያስቀመጣቸው ጉዳዮች ተፈጻሚ እንዲሆኑ ጫና ለማሳደር ሊሆን ይችላል የሚሉት የትዴፓው ባለስልጣን ፖለቲከኛ መስፍን ደሳለኝ ጦርነቱ ወደ ተለመደው አውዳሚ ገጽታው የመመለስ እድል ሊኖረው እንደሚችልም ግምታቸውን አስቀምጠዋል። አቶ ሙላቱ ገመቹ በበኩላቸው ጦርነቱን የጀመረው ማንም ይሁን ማን መጥፎ ውጤት ያለው ጦርነቱ የሚወገዝ ነው ብለዋል። መንግስት ባወጣው መግለጫ የመከላከያ ሰራዊትና መላ የጸጥታ ኃይል የህወሓትን ትንኮሳ በተሳካ ሁኔታ እየመከተ መሆኑንም አብራርቷል። መንግስት ለሰላም እጁን ዘርግቶ እንደነበረን በማስታወስ ድርድሩ አስቀድሞ ከሽፏል በሚል የተለያዩ ወገኖች ጦርነቱ እንደማይቀር ሲያደርጉ ነበሩ በማለት ህወሓትን በጦርነት ቀስቃሽነት ከሷል። የህወሓት ዓለም አቀፍ አጫፋሪዎቻቸው በስም ያልጠቀሳቸውም ሰሞኑን የጦርነቱ ዝግጅቱን በፕሮፓጋንዳ ዘመቻ የማጀብ ተግባር ተጀምሮ እንደነበርም የመንግስት መግለጫው ያትታል። ለዓለም አቀፉ ማህበረሰብ ባቀረቡ ጥሪም የትግራይን ወጣት ለማስጨረስ ህወሓት የሚያደርገው የጦርነት ጉሰማ እንዲያቆም ግፊት እንዲያደርጉም ጠይቋል። የሀገሪቱ ዜጎች በጋራ እንዲቆሙ የጠየቀው መንግስት አሁንም ለሰላም በሩ ክፍት መሆኑን በመግለጫው አንስቷል።
የተባበሩት መንግስታት ድርጅት በኢትዮጵያ የተኩስ አቁም እንዲደረግ ተማጸነ። ኢትዮጵያ ከ5 ወራት በኋላ ወደ ጦርነት መመለሷ እንዳስደነገጠው የተባበሩት መንግስታት ድርጅት አስታወቀ። የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬሽ የተመድ የጸጥታ ምክር ቤት ስብሰባ አስቀድሞ ለጋዜጠኞች በሰጡት መግለጫ በኢትዮጵያ ግጭት በመቀስቀሱ በጣም ማዘናቸውንና መደንገጣቸውን አስታውቀው ኢትዮጵያ ወደ ቀድሞው የተኩስ አቁም በአስቸኳይ እንድትመለስ ተማጽነዋል። አጠንክሬ የምጠይቀው በአስቸኳይ የተኩስ አቁም እንዲደረግና የመንግስትና የህወሓት የሰላም ድርድር እንዲቀጥል ነው ብለዋል። ጉቴሬሽ በጦርነቱ በተመሰቃቀለው በሰሜን ኢትዮጵያ የሰብአዊ እርዳታ አቅርቦት ሙሉ ዋስትና እንዲሰጥም በተጨማሪ ጥሪ አቅርበዋል። የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ አንዳቸው ለሌላቸው ጦርነቱ ቀድሞ በመጀመሩ እየወቀሱ ነው።
ኢትዮጵያዊ የናሳ ሳይንቲስት ዶክተር ብርሃኑ በጨረቃ ላይ ውሃ ለማግኘት የሚያስችል በሰው ዓይን የማይታይ በመጠኑ በጣም ትንሽ የሆነ ከፍተኛ ኃይል ያለው ሌዘር ማሽን ሰራ። ዶክተር ብርሃኑ የሰራው ማሽን ውሃን በጨረቃ ላይ መፈለግ በጣም ቀላል እንዲሆን ያስችላል። ይህ ማሽን quantum tunneling የተባለውን ተጽዕኖ በመጠቀም ከፍተኛ ኃይል በማመንጨትና አሁን ባለው የሌዘር ቴክኖሎጂ ላይ ያለውን ክፍተት በመሙላት በጨረቃ ላይ ያለውን ውሃ በቀላሉ የሚያስገኝ ነው ተብሏል። የምድርን የተፈጥሮ ሳተላይት በፀሐይ ስርዓትና ከዚህ በላይ ያሉትን አካላት ለመመርመር ውሃና ሌሎች ለሕይወት መሰረታዊ የሆኑ ሀብቶችን ማግኘት አስፈላጊ በመሆኑ ይህ ነገር ቅድሚያ የሚሰጠው ጉዳይ ነው ብለዋል። ከዚህ ቀደም በጨረቃ ላይ ውሃን ለማግኘት የተደረጉ ሙከራዎች በጨረቃ ላይ አነስተኛ መጠን ያለው ውሃ መኖሩን ቢያሳይም አብዛኞቹ ጥቅም ላይ የዋሉት መመርመሪያ ማሽኖች በውሃና ውሃን በሚመስሉ ሞለኪውሎች መካከል ያለውን ልዩነት ማወቅ አይችሉም ነበር። በሜሪላንድ የሚገኘው የጎዳርድ የናሳን የምርምር ጣቢያ ኢንጂነር ዶክተር ብርሃኑ የሰራው ስፔክትሮሜትር የተባለው ይህ መሳሪያ ግን በጨረቃ ላይ ያሉ የውሃ ምንጮችን በትክክል ለማየት እንዲሁም ከሌሎች ሞለኪውሎች ለመለየት ያስችላል ብለዋል። ይህ መሳሪያ በናሳ አነስተኛ የንግድ ፈጠራ ምርምር ወይም SBIR ፕሮግራም ከሎንግ ዌቭ ፎቶኒክስ ጋር በመተባበር የተሰራ ሲሆን የተረጋጋ ከፍተኛ ኃይል ያለው ሌዘር ቴክኖሎጂን ይጠቀማል። ዶክተር ብርሃኑ እንዳሉት ይህ መሳሪያ የ frequency spectrum በመጠቀም ጨረቃን ለማጥናት አዲስ መስኮት ይከፍታል ብለዋል። ከዚህ በፊት የነበሩ ሌሎች የጨረቃ ተልእኮዎች በጨረቃ ላይ እርጥበት እንዳለ ቢያረጋግጡም ውሃ ከየት መጣ፣ በጨረቃ ላይ ያለው ውሃ ጨረቃ ስትፈጠር አብሮ የነበረ ነው ወይስ በኋላ የመጣ ነው፣ ምን ያህል ውሃ በጨረቃ ውስጥ አለ ለሚሉ ጥያቄዎች መልስ መስጠት አልቻለም ነበር። በጨረቃ ላይ ውሃ በመገኘቱ የሰው ልጅ በጨረቃ ላይ እንዲኖር የሚያስችል ለሕልውና ወሳኝ ነገር ሲሆን እንዲሁም የዓለምን ምስጢር ለማወቅ በሚደረገው ፍለጋ ይህን ውሃ የኃይል ምንጭ አድርጎ ለመጠቀም ያስችላል። ዶክተር ብርሃኑ በ2019 የናሳ የዓመቱ ምርጥ ሳይንቲስት ተብሎ የተሸለመ ሲሆን ሀገሩን የሚወድ ኢትዮጵያዊም እንደነበር በቅርብ የሚያውቁ ሰዎች ይናገራሉ።
ወደ ውጭ ዜናዎች እናልፋለን። ኬንያ። የኬንያ ምርጫ ኮሚሽን በፕሬዝዳንታዊ ምርጫ ተሸንፏል ያላቸው የቀድሞው ጠቅላይ ሚኒስትር ራይላ ኦዲንጋ የሀገሪቱ ጠቅላይ ፍርድ ቤቱ የምርጫ አሸናፊ መሆናቸውን እንዲያውጅላቸው ጠይቀዋል። ኦዲንጋ ይህን ያሉት የምርጫ ኮሚሽን ምክትል ፕሬዝዳንት ዊሊያም ሩቶ አሸንፈውበታል ያለውን የምርጫ ውጤት ጠቅላይ ፍርድ ቤቱ እንዲሰርዘው አቤቱታ ካስገቡ በኋላ ነው። ኦዲንጋ የምርጫ ኮሚሽኑን የከሰሱት ሩቶ በተጭበረበረ ምርጫ አሸንፈዋል ብሎ አውጇል በማለት ነው። ፍርድ ቤቱ በ12 ቀናት ውስጥ በኦዲንጋ አቤቱታ ላይ ብይን ይሰጣል ተብሎም ይጠበቃል።
ሱዳን። የዓለም አቀፉ ወንጀል ፍርድ ቤት አቃቤ ሕግ ካሪም ካህን ሱዳን በዳርፉር የጦር ወንጀሎች ክስና ምርመራ ዙሪያ ከቅርብ ጊዜ ወዲህ ትብብሯን መቀነሷን ለተመድ ጸጥታው ምክር ቤት ባቀረቡት ሪፖርት አስታውቀዋል። አቃቤ ሕጉ ጸጥታው ምክር ቤት ሱዳን ከፍርድ ቤቱና አቃቤ ሕግ ጋር እንድትተባበር ግፊት እንዲያደርግና ዳርፉር ላይ ለተፈጸሙት ዓለም አቀፍ ወንጀሎች ፍትህ እንዲያገኝ ጠይቀዋል። ሆኖም ፍርድ ቤቱ በዳርፉር በጦር ወንጀልና በሰብአዊነት ላይ በተፈጸሙ ወንጀሎች በቀድሞ የጃንጃዊድ ሚሊሻ መሪ አሊ ራህማን ላይ በሚያዝያ የእስር ቅጣት መጣሉ የፍትህ ተስፋ እንደፈነጠቀ አቃቤ ሕጉ ገልጸዋል።
ናይጄሪያ። የናይጄሪያ ብሮድካስት ባለስልጣን የ52 ዜና ማሰራጫ ጣቢያዎችን ፍቃድ ሊሰርዝ መሆኑን አስታውቋል። ባለስልጣኑ ፈቃዱን የሚሰርዘው የሚጠበቅባቸውን ክፍያ ባለመፈጸማቸው ነው በሚል ሲሆን የሀገሪቱ ጋዜጠኞች ማህበር ግን ካለማገናዘብ የተወሰደ እርምጃ ነው ሲል ውሳኔውን አጣጥሏል። ውሳኔውን ይፋ ያደረገው የናይጄሪያ ብሔራዊ ብሮድካስት ኮሚሽን የሚዲያ ተቋማቱ በአጠቃላይ 6.2 የአሜሪካን ዶላር ዕዳ እንዳለባቸውና ክፍያቸውን የመፈጸሚያ ጊዜ እንደተሰጣቸው ገልጾ ክፍያውን በተሰጠው ጊዜ የማይፈጽሙ ከሆነ በ24 ሰዓት ውስጥ እንደሚዘጉ ገልጿል። ውሳኔውን በችኮላ የፈጸመና ያለማገናዘብ የተወሰደ እርምጃ ነው ሲል የገለጸው የናይጄሪያ የጋዜጠኞች ማህበር በበኩሉ ኮሚሽኑ በአሁኑ ወቅት ናይጄሪያ ውስጥ ያለውን የኢኮኖሚ ሁኔታ ያላገናዘበ እርምጃ መውሰዱንና ክፍያዎቹ እንደ አውሮፓውያን አቆጣጠር ከ2015 ጀምሮ ሲንከባለሉ የቆዩ መሆናቸውን ባወጣው መግለጫ አመላክቷል። በሀገሪቱ ውስጥ ያለውን የጸጥታ ሁኔታ ግምት ውስጥ ባላስገባ መልኩ በብሮድካስት ሚዲያ ጣቢያዎች ላይ ከፍተኛ መጠን ያለው አፈና ማድረግ ትክክል አለመሆኑን እናስጠነቅቃለን። በዚህ ወቅት ይህን ያክል ሚዲያ በአንድ ጊዜ መዝጋት የሚያስከትለውን መጥፎ ሁኔታ ልንቋቋመው የማንችለው ነው ሲሉም ማህበሩ ምላሹን ሰጥቷል። ውድ የሃርመኒ ሚዲያ ተከታታዮች፣ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን።